አሜሪካ ለእስራኤል የሰጧት የጦር መሳሪያ በጋዛ ዓለም አቀፍ የሰብአዊ ሕጎችን በጣሰ መንገድ ላልተገባ ተግባር ሳይውሉ አልቀሩም ስትል ስጋቷን ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው አንድ ሰነድ ለእስራኤል የተሰጡ የጦር መሳሪያዎች በምን መንገድ እንደዋሉ ለመፈተሽ እየሞከርን ነው ብለዋል። ውጭ ጉዳይ መስሪያ ቤቱ እንደሚጠረጥረው በእነዚህ ከአሜሪካ በተለገሱ የጦር መሳሪያዎች በጋዛ ላይ የተወሰኑ ሰብአዊ ጥሰቶች ሳይፈጸሙ እንዳልቀሩ ገምቷል። ሆኖም በዚህ ረገድ የአሜሪካ መንግስት ሙሉ መረጃ እንደሌለው አረጋግጦ ይህ ሪፖርት ለኮንግረስ የቀረበው አርብ ዕለት እንደነበር ተናግሯል። ዋይት ሀውስ ለእስራኤል የተሰጡ የጦር መሳሪያዎች የዋሉበትን አግባብነት እንደሚያጣራ ገልጾም ምንም እንኳን የአሜሪካ መንግስት በነገሩ አሳሳቢነት መግለጫ ቢያወጣም በትክክል የእስራኤል የጦር መሳሪያ የዋለው በጋዛ ዓለም አቀፍ ሕጎችን በመጣስ ነው ተብሎ ይፋዊ መረጃ ሊወጣበት እንደማይችልም ተናግሯል። የሰነዱ መግለጫ እንደሚለው እስራኤል እጅግ ፈታኝ ወታደራዊ ፈተና ከሐማስ ገጥሟት እንደነበረ አስታውሷልም። ይህንን ተከትሎ እስራኤል መሳሪያዎቹን በአግባቡ ለመጠቀም የገባችውን ቃል መጀመሪያ አካባቢ እምነት የሚጣልበት ነበር ካሉ በኋላ ይህን ተከትሎ ጦር መሳሪያዎቹ ወደ እስራኤል እንደተላኩ ነው ኮንግረሱ ባወጣው መግለጫ ያሳወቀውም። ሰነዱ እንደሚለው ሐማስ ንጹሐን ጋሻ ስለሚያደርግ እስራኤል ወታደራዊ ዘመቻ ስታደርግ የትኛው ነው ወታደራዊ ቀጠና የሚለውን ለመወሰን መሬት ላይ አስቸጋሪ ሳይሆንባት እንዳልቀረና ዓለም አቀፍ ሕጎችን ሳትጥስ እንዳልቀረች ነው የተናገሩትም። ያም ሆነ እስራኤል ከአሜሪካ የተሰጧትን የጦር መሳሪያዎች ዓለም አቀፍ ሕግን በጣሰ መልኩ ንጹሐን ላይ ጉዳት በሚያደርስ ሁኔታ ሳትጠቀም እንዳልቀረ ግምት እንወስዳለን ብለዋልም። ሰነዱን ጨምሮ እስራኤል የጦር መሳሪያዎችን በተገቢውና ሕጋዊ መንገድ ለመጠቀም ልምዱም እውቀቱም አስፈላጊ ቁሳቁሶችም ያላት ሆኖ ነገር ግን ሰላማዊ ዜጎችን ሞት ለመቀነስ ምናልባትም ሁሉንም አስፈላጊ ጥንቃቄዎችን ላትወስድ እንደምትችልም ተናግረዋልም። ይህ እንዲህ እንዳለ መሬት ላይ የበዛው የንጹሐን ግድያ የዚህ አንዱ አምሳያ ነው ተብሏልም። ሪፖርቱ እንዳለው የተባበሩት መንግስታትና ሌሎች ሰብአዊ ድርጅቶች የእስራኤል ሰብአዊ ጉዳትን ለመቀነስ ያደረገችውን ጥረት ያልተሳካ፣ በቂ ያልሆነና ወጥነት የሌለው ነው ሲሉ ይከሷታልም። በመጨረሻም ሰነዱም የአሜሪካ መንግስት እስራኤል ሰብአዊ ጥፋትን ለመቀነስ ከአሜሪካ ጋር በቂ ትብብር እንዳላደረገች አመላክቷል ብሏልም። ወደ ጋዛ ሰብአዊ ድጋፍን ለማድረስ በመጀመሪያም የግጭት ወራት ከእስራኤል የታየው የተባባሪነት ዝቅተኛ እንደሆነ አስታውሰውም ይህ ሪፖርት ከሰነዱ አንዱ የሆነው በቱርክ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሳተርን ለቢቢሲ እንደተናገሩት እንዲህ አይነቱ ሪፖርት በአሜሪካ በእስራኤል ላይ ሲወጣም ለመጀመሪያ ጊዜ ነው ተብሏልም። ይህም አሜሪካ በእስራኤል የሚፈጸሙ ድርጊቶች በቀጣይነት እንድታጤን ያረጋታል ብለዋልም። ይህም ሪፖርት የወጣው በፕሬዝዳንት ጆ ባይደን በይፋ እስራኤል በራፋ አዲስ ዘመቻ የምትከፍት ከሆነ አንዳንድ የጦር መሳሪያዎችን ላንልክ እንችላለን ከማለታቸው ጋር ተያይዞ ነው። ይህ ሪፖርት መውጣቱን ተከትሎ የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ ዘመቻውን ብቻችንንም ቢሆን እንወጣዋለን ሲሉም ዝተው እንዳለፉ አይተናልም። እንደዛቱትም በራፋ በተከማቹ እንደዚሁም ደግሞ ብዙ ሰዎች በሚገኙበት ከ80,000 በላይ የሚሆኑ የራፋ ነዋሪዎችን ማፈናቀላቸው በቀናት ልዩነት ውስጥ ታይቷልም። የእስራኤል ወታደሮች መጠነኛና የተጠና ዘመቻ ነው ያሉት ወታደራዊ ጥቃት በራፋ ላይ ከመክፈታቸው በፊት ከግብጽ ወደ ራፋ የሚወስደውን ቁልፍ መንገድ በቁጥጥር ስር ይዘውታልም። ይህ ጎዳና በተለይ ሰብአዊ ድጋፍ ለማስተላለፍ የሚካሄድበት መንገድ መሆኑን የተባበሩት መንግስታት ስጋት እንደገባው ሲገልጽ ቆይቷልም። እስራኤል የሐማስ መብረቃዊ ጥቃትን ተከትሎ ድርጅቱን አጠፋለሁ ብላ በመነሳቷ ከ7 ወራት በፊት በተከፈተው ዘመቻ ብቻ በትንሹ 34,900 በላይ የሚሆኑ ፍልስጤማውያን ሞተዋልም። በሐማስ የሚመራው የጤና ሚኒስቴር እንደሚለው ከሆነ ከእነዚህ ሟቾች ውስጥ ከግማሽ በላይ የሚሆኑት ህጻናትና ሴቶች ናቸው ብሏል። የተባበሩት መንግስታት ጠቅላላው ጉባኤ ፍልስጤምን ለ194ኛ የድርጅቱ አባል ለማድረግ የቀረበውን ድጋፍ የውሳኔ ሀሳብ በከፍተኛ ድምፅ ሙሉውን አጽድቆታልም። ጠቅላዩ ጉባኤ የመጨረሻው የአባልነት ጥያቄ ለሚወሰነው የተባበሩት መንግስታት የጸጥታው ምክር ቤት የፍልስጤምን የአባልነት ጥያቄ እንደገና እንዲያጤነው አስመልክቶታልም። በአረብ ሀገራትና በፍልስጤም የተደገፈው ይህ የውሳኔ ሀሳብ በ143 የድጋፍ ድምፅ፣ በ9 ተቃውሞና በ25 ድምፀ ተአቅቦ።